እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ፣ ይኸውላችሁ እንደምታዩት ከለሩ ራሱ በጣም የሚያስጎመጅ፣ በጣም ጣፋጭ የሆነ የስፓጌቲ አሰራር ነው። ለምሳም ለራትም የሚሆን ማለት ነው። እንዲሁም ለልጆችም ለአዋቂም ይሆናል። በጣም ቆንጆ ነው እና ጓደኞቼ ይህን ቪዲዮ ስትመለከቱ አዲስ ከሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ ደግሞ subscribe ማድረግ አትርሱ። ነባር ጓደኞቼ ደግሞ ሀሳብ ወይም አስተያየት ወይ ደግሞ ማስተካከል ያለብኝ ነገር ካለ በ comment መስጫ ላይ አስቀምጡልኝ። ሀሳብ አስተያየታችሁ ለእኔ ይጠቅመኛል። እኔም ከእናንተ ብዙ መማረው ነገር ስላለ። እሺ ጓደኞቼ፣ ወደ አሰራሩ ከመሄዴ በፊት ሁላችሁም ቤታችሁ ውስጥ እርግጠኛ ነኝ ሞክራችሁ እንደምትወዱት፣ አሰራሩን በጣም ቀላል ስለሆነ እና በጣም ጣፋጭ የስፓጌቲ አሰራር ነው። ሁላችሁም ሞክሩት ነው የምለው። ሁላችሁም ስሩት፣ በጣም ትወዱታላችሁ። የእውነት በጣም ልዩ የሆነ አሰራር ነው እና ጣዕሙም በጣም ልዩ ነው። ከለሩም እንደምታዩት በጣም ያስጎመጃል እና እኔ ቀን በቀን ብበላው የማይሰለቸኝ ምግብ ቢኖር ይሄ ነው። እና ጓደኞቼ እሺ ወደ አዘገጃጀቱ እንሂድ። በመጀመሪያ የሚያስፈልገኝ ቅቤ ነው። ከዚህ ቅቤ አንድ ማንኪያ የሚሆን እጠቀማለሁ። እሳቴን አብርቼ መጥበሻዬን ከጣድኩ በኋላ ቅቤ ከበረዶ ክፍል ነው ያወጣሁት። በጣም ቀዝቃዛ ስለሆነ እሱ እስኪቀልጥልኝ እጠብቃለሁ። እሺ እስኪቀልጥ እጠብቅና ሽንኩርቴን ጨምሬ መጥበስ ጀምራለሁ ማለት ነው። በመቀጠል እዚህ ጋር አንድ ተለቅ ያለ ሽንኩርት ድቅቅ አድርጌ ከትፌያለሁ። እሱን ጨምራለሁ። ትንሽ ከለሩን እስከሚቀይር ድረስ እጠብሰዋለሁ ሽንኩርቱን። በመቀጠል እዚህ ጋር ነጭ ሽንኩርት፣ 5 ፍሬ ነጭ ሽንኩርት የተፈጨ አለኝ፣ እሱን ጨምራለሁ። አንድ ላይ ከሽንኩርቱ ጋር ጠብሰዋለሁ። ወርቃማ እስከሚሆን ድረስ ሁለቱንም አንድ ላይ ጠብሰዋለሁ። እሺ ጓደኞቼ፣ በመቀጠል እዚህ ጋር ዶሮ በትናንሹ አጥንት የሌለው ስጋውን ብቻ ማለት ነው፣ የዶሮ ስጋ ከታትፌ አዘጋጅቻለሁ። እሱን ጨምራለሁ። እንደምታዩት ነጭ ሽንኩርቱና ሽንኩርቱ ወርቃማ ሆኖልኛል። በዚህ መልኩ ከበሰለ በኋላ ዶሮ እጨምራለሁ ማለት ነው። ሁለቱን አንድ ላይ ጠብሰዋለሁ ትንሽ። በመቀጠል እዚህ ጋር የምጠቀመው እንጉዳይ አለኝ። አንዱን ነው የምጠቀመው ማለት ነው። አንዱን ጣሳ እጨምራለሁ። ከዛ ለአንድ 10 ደቂቃ ከዶሮ ጋራ አንድ ላይ ጠብሰዋለሁ። እሺ፣ ለ10 ደቂቃ በዚህ መልኩ ካበሰልን በኋላ የሚያስፈልገውን ቅመም ጨምራለሁ ማለት ነው። እዚህ ጋር oregano አንድ ማንኪያ ነው የምጠቀመው፣ ይታያችኋል ብዬ አስባለሁ። ከዚህ ላይ አንድ ማንኪያ እጨምራለሁ። አንድ ማንኪያ ብቻ ነው። በነገራችን ላይ የ oregano ን ጣዕም በጣም ነው የምወደው። በተለይ እዚህ ላይ ደግሞ በጣም የበለጠ የሚያጣፍጠው እሱ ነው። የግድ እሱን መጨመር አለባችሁ፣ ሌላኛውን ቅመም ባታገኙ። Okay፣ በመቀጠል ደግሞ ይህንን ቅመም ነው የምጨምረው። ከዚህም በተመሳሳይ ማንኪያ፣ በሻይ ማንኪያ ነው የምጨምረው። አንድ ማንኪያ ጨምራለሁ። በመቀጠል ቆንዶ በርበሬ ነው የምጨምረው። ሩብ ማንኪያ፣ በጣም ትንሽ መሆን አለበት እንዳያስታውቅ ማለት ነው። እና ጨው። ከነዚህ ውጭ ምንም አይነት ቅመም አንጠቀምም ማለት ነው። እናዋህደዋለን ለአንድ 2 ደቂቃ ቅመሙንና ስጋውን አንድ ላይ እናበስለዋለን። እሳቱን መቆጣጠር መቻል አለባችሁ፣ እንዳያርባችሁ እየተጠነቀቃችሁ ለማለት ነው። Okay፣ በመቀጠል tomato paste ነው የምጠቀመው። እዚህ ላይ የምጠቀመው 2 ማንኪያ ብቻ ነው። እናንተ ሶስት አድርጋችሁ መጠቀም ትችላላችሁ። እኔ ግን ሁለቱ ይበቃኛል። እንደምታዩት 2 ማንኪያ ብቻ ነው የተጠቀምኩት፣ በቂ ነው። በመቀጠል እናዋህደዋለን። ይህንንም እንደተለመደው በዚህ መልኩ ካዋህድን በኋላ ለአንድ 2 ደቂቃ እናበስለዋለን። እሺ ጓደኞቼ፣ አሁን ደግሞ ክሬሙን ወደ ማዘጋጀት ነው የምንሄደው። እዚህ ጋር cheese አለኝ፣ cream cheese። ከዚህ ላይ 2 ማንኪያ ነው የምጠቀመው እና እዚህ ጋር ኬመር አለኝ፣ ይታያችኋል ብዬ አስባለሁ። ይሄንን ሙሉ ነው የምጠቀመው። በመቀጠል ይሄንንም ሙሉ ነው የምጠቀመው። ብዥ ያለ ይታያል ብዬ አስባለሁ። ይሄንን እዚህ ላይ 2 ማንኪያ ጨምራለሁ። ይሄ በቂ ነው ማለት ነው። በመቀጠል ይሄንን ሙሉ ነው የምጠቀመው።
هذا ما صورت ما بس.
Okay፣ በመጀመሪያ እነዚህ ሁለቱ እናዋህድና ሌላኛውን እንጨምራለን። እሺ፣ በዚህ መልኩ ካዋሃድኩ በኋላ ይሄንን ጨምራለሁ። ይኸው ሁሉንም የጨመርኩት። ይህን ስጨምር ለማዋሃድ እንዲመቸኝ ነው። መጀመሪያ የቅድሞ cheese ኡንና ክሬሙን አንድ ላይ መጀመሪያ ያዋሃድኩት። ይህ ፈሳሽ ስለሆነ አሁን የጨመርኩት እና በመቀጠል milk ይህንን ወተት ጨምራለሁ። የትኛውም ወተት ይሆናል። በነገራችን ላይ ያው እሳት ላይ ሲገባ ስለሚወፍር ነው ወተት መጨምረው እንጂ የግድ አይደለም። ግን እሳቱ ላይ ስጨምር የማወፈር ባህሪ ስላለው ነው። ውሃ ደግሞ አይገባም። ውሃ በፍጹም እንዳትጨምሩ፣ ከወፈረባችሁ ጣዕሙ አይመጣላችሁ ማለት ነው። እሺ ጓደኞቼ፣ ይህን ይመስላል። በዚህ መልኩ አዋህጄዋለሁ። አሁን እጨምራለሁ ማለት ነው እሳት ላይ፣ ዶሮ ላይ። እሺ፣ አሁን ክሬሙን እዚህ ላይ ነው የምጨምረው። ቀስ ብዬ። Okay፣ ከጨመርኩ በኋላ አዋህደዋለሁ። በጣም የሚያምር color ነው የሚሰጠው። ልክ እየፈላ ሲመጣ የሚያምር የሆነ ወርቃማ የሆነ color ነው የሚሰጠው። አያችሁት? ይሄ ጥቁር ጥቁር ያለው የ oregano ነው፣ ቅድም የጨመርኩት ነው። ሌላ ነገር ወይ አሮ ምናምን እንዳይመስላችሁ። ከላይ ተንሳፎ የምታዩት ማለት ነው። Okay፣ እየፈላ ነው። ልክ ሲፈላ ነው color ኡንም እየቀየረ የሚመጣው ማለት ነው። አሁን እዚህ ጋር እንዲህ ማለትም በደንብ እየፈላ ሲመጣ ከወፈረባችሁ ወተት ነው መጨመር፣ ውሃ እንዳትጨምሩ እሺ፣ ጣዕሙን ስለሚቀይርባችሁ ማለት ነው። ውሃ አይገባበትም። አያችሁ color ኡን አሁን እየቀየረ ነው። ልክ እንደ ሽሮ ወጥ፣ ሽሮ አይመስልም። እኔ እንጃ ስልክ ላይ ያው ብዙም አይታይም ይመስለኛል፣ ግን በ normal ሳየው color ኡን በደንብ ቀይሯል። ከካሜራው ይሆናል ምናልባት። እሺ፣ ለአንድ 5 ደቂቃ እንደዚህ እየፈላ እንዲበስል እተወዋለሁ ማለት ነው። እሳቱን እቀንስና እንዲበስል ተወዋለሁ። እሺ ጓደኞች፣ እንደምታዩት color ኡንም ቀይሮልኛል። ውፍረቱን እንደምፈልገው ነው። ከዚህ በላይ እንዲቀጥን ስለማልፈልግ ወተት አልጨምርም። ይህ ራሱ በቂ ነው ማለት ነው። ውፍረቱ እንዲህ ነው መሆን ያለበት። ከዚህ በላይ መወፈርም መቅጠንም የለበትም። በነገራችን ላይ ዶሮ መብሰሉና አለመብሰሉን ስጋውን እንደዚህ አድርጋችሁ ማየት check ማድረግ አለባችሁ። እንደዚህ በስሏል። Okay፣ ይሄን ያህል ከበሰለልኝ እኔ ወደ ፓስታው መቀቀል ነው የሚሄደው ማለት ነው። የዚህን ጣዕም ልነግራችሁ አልችልም። Color ኡን አያችሁት? ሲያምር በጣም ነው የሚጥመው። እሺ ጓደኞቼ፣ እዚህ ጋር ደግሞ ውሃ ጥጃለሁ ለፓስታው ማለት ነው። ትንሽ ዘይት ጨምራለሁ ፓስታው እንዳያያዝብኝ። ጨው ፓስታ ሲቀቀል ጨውና ዘይት ነው የሚጨመረው። እኔ ግን ጨው አልጨምርም፣ ምክንያቱም ይሄ የሰራሁት በቂ ጨው ስላለው ለፓስታውም በቂ ነው ማለት ነው። አልጨምርም። እሺ ጓደኞቼ፣ ይሄ በቂ ስለሆነ እሳቴን አጠፋለሁ ማለት ነው፣ ፓስታው እስኪበስል ድረስ። እንግዲህ ይሄ ትንሽ ይቀዘቅዛል። አሁን ስፓጌቲውን ጨምራለሁ፣ ፓስታውን ማለት ነው። ፓስታ ስጨምር እንደዚህ እያደረግኩ ነው የምጨምረው። እንደዚህ ከጨመርኩኝ አያያዝብኝም፣ አይጠባበቅብኝም ማለት ነው። ልክ መፍላት ሲጀምር ወደ ውስጥ ይገባል እየለሰለሰ። እና ደግሞ እናንተም በማማሰያ ወይ በማንኪያ ነገር እንደዚህ ወደ ውስጥ ገፋ ገፋ ታደርጉታላችሁ። እንደዚህ ወደ ውስጥ እንዲገባ። Okay፣ እዚህ ጋር ከደረሰ በኋላ እንደዚህ እያደረጋችሁ ማዋሃድ ብቻ ነው። አይጠባበቅባችሁ። ይህን ዘዴ ተጠቀሙት።
ካማሰልን በኋላ እንዲፈላ እንተወዋለን እስኪበስል ድረስ። እሺ ጓደኞቼ፣ ፓስታዬ ስለደረሰ እሳቱን አጠፋና ፓስታውን አጠለዋለሁ ማለት ነው። እሺ፣ ፓስታውን በዚህ መልኩ አጥልየዋለሁ። ቀዝቃዛ ውሃ ጨምሬበታለሁ እንዳይጠባበቅብኝ ማለት ነው። እዚህ ጋር ደግሞ የማዘጋጅበት ሳህን አለኝ። በመቀጠል ፓስታውን እዚህ ላይ ጨምራለሁ። እሺ ጓደኞቼ፣ ፓስታዬን እዚህ ላይ ከጨመርኩ በኋላ እንደዚህ እኩል በእኩል እንዲሆንልኝ አስተካክለዋለሁ። በዚህ መልኩ ካዘጋጀሁኝ በኋላ ቅድም ያዘጋጀሁትን አሁን ጨምራለሁ ማለት ነው። ሁሉም ቦታ መዳረስ አለበት። ወደ ውስጥ ደግሞ እንዲገባ እንዲህ ያደረግን ከላይ ክሬም ሆኖ ከታች ደረቅ እንዳይሆንብን ማለት ነው። እንዲዳረስ ማድረግ አለብን፣ ከስር እንዲገባ። ከላይ ብቻ እንዲህ እናደርገዋለን፣ ወደ ውስጥ እንዲገባ ማለት ነው። ዘልቆ ወደ ውስጥ እንዲሄድልን እንጂ እንዲህ ማደባለቅ የለብንም። ያያችሁት፣ ቀስ እያላችሁ። እሺ ጓደኞቼ፣ በዚህ መልኩ ካዘጋጀው በኋላ ከላይ cheese ጨምራለሁ። ይህንን cheese ሙሉን ነው የምጠቀመው። ይህንን ይታያችኋል ብዬ አስባለሁ። Kraft ይህንን ነው የምጠቀመው። የትኛውንም cheese መጠቀም ትችላላችሁ። እኔ ይህንን ስላለኝ ነው። ይታያችኋል። ይህንን ይመስላል cheese ኡ። እንግዲህ ያዘጋጀሁትን cheese ከላይ እነሰንሰዋለሁ ሁሉም ቦታ አዳርሼ። እሺ ጓደኞቼ፣ ከላይ ትንሽዬ oregano ነሰንሳለሁ፣ ሳይበዛ በሱ ማለት ነው። እሺ፣ አሁን የቀረን oven ውስጥ ማስገባት ነው። ለ15 ደቂቃ ከላይ 180 ከታች 180 በሁለቱም በኩል አብርቼ ለ10 ደቂቃ ብቻ አበስለውና አወጣዋለሁ ማለት ነው። እሺ ጓደኞቼ፣ እንደምታዩት በጣም ቆንጆ ነው ወጥቶልናል። በጣም ነው የሚያምረው። በጣም ቆንጆ ነው። እስቲ ደግሞ ማዕድ ላይ አቅርበን እንየው። ማዕድ ላይ ሊቀርብና እናየዋለን። በጣም ነው የሚጣፍጠው የመጨረሻ። እና እንዳያችሁት ደግሞ አሰራሩ በጣም ቀላል ነው። እንግዲህ ጣዕሙን ልነግራችሁ አልችልም። ሽታው ራሱ በጣም ደስ ይላል። እንግዲህ ጓደኞቼ፣ ያዘጋጀነው የስፓጌቲ ስራ ይህን ይመስላል። በጣም ቀላል እና ብዙ ነገር የማይፈልግ ነው፣ አይፈልግም። በጣም ቆንጆ ነው። በጣም ነው የሚጣፍጠው። እጅ ነው የሚያስቆረጥመው። እና ጓደኞቼ እንደወደዳችሁት ተስፋ አድርጋለሁ። ቪዲዮን ከወደዳችሁት share በማድረግ ለሌሎች እንዲደርስ share አድርጉልኝ። Like በማድረግ አበረታቱኝ።
እሺ ጓደኞቼ፣ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።